እዚህ ቤት ውስጥ የማላውቀው ነገር እያደከመኝ ነው። እኔ የማላውቀው ብዙ ጉድ አለ፣ ፈጣሪ ብቻ የሚያውቀው። ልጅ ስላለኝ ፈጣሪ የተመሰገነ ይሁን። በቃ ከእሷ በስተቀር ማንም የለኝም።
ቆይ ለምን እንደዛ ትያለሽ ቤናል? እኛ እዚህ ያለን፣ መህዲም ባልሽ ነው።
ቆይ ባል አለኝ ነው የሚባለው?
አዎ
እኮ ባል ፊቴን ቀና ብሎ የማያየኝ ሰውዬ፣ ከእኔ ጋር ለአንድ ቀንም ቢሆን እንኳን አልጋ ላይ ተኝቶ የማያውቅ ሰውዬ፣ በእንቅልፍ ልቡም ዘይነብ ነው፣ ሲነቃ የሚያስበውም ዘይነብን ነው። ወዴት እንደሚሄድ ራሱ እንኳን ምንም አላውቅም። አሁን ራሱ የት እንዳለ ምንም አላውቅም። ከዛ ሁሉ ህመም በኋላ ትንሽ የደስታን ሰጠኝና ከዛ ተመልሶ ደግሞ ወደማላውቀው ቦታ ሄደ። ደግሞ አውቃለሁ እሷ ጋር እንደሄደ በደንብ አውቃለሁ። ይሄድ ታዩ። ከዚህ በኋላ ስለሱ ምንም ግድ አይሰጠኝም። በቃ ይሄድና በሯ ላይ ሆኖ ይጠብቃት። ጀሚሌ፣ በቃ እኔ ሁሉም ነገር ሰልችቶኛል። ከዚህ በኋላ እሱን የምጠብቅበት ትዕግስት የለኝም። ቆይ የሰራሁትን ንገሪኝ እስኪ እህቴ፣ እስኪ ንገሪኝ በፈጠረሽ። ይሄን ያህል ምን አጠፋው? እንደምታውቂው በተስፋ እየጠበቅኩ ነበር። እሱ ግን አንዴ እንኳን ፊቴን አያየኝም። እኔ እኮ የሚያቅፈኝ ሰው እፈልጋለሁ ጀሚሌ። ፀጉሬን የሚያሻሸኝ ሰው እፈልጋለሁ። ደረቱ ላይም የሚያስተኛኝ ሰው እፈልጋለሁ። ወይስ እሱ ይሄ አይገባውም? እንደ ብርቅ የምታየው ወንድምሽ እስቲ ለእኔ ለልጁ እናት ቅንጣት ቦታ ይስጠኝ። ሁሉ ነገሬን ሰጠሁት። ታውቂያለሽ፣ ግን እሱ ዞር ብሎም አያየኝም፣ ቦታ አይሰጠኝም፣ ጭራሽ አያየኝም። በጣም እየጎዳኝ ነው።
ቤናል፣ እሺ ተረጋጊ። ከሜቶ ጋር ነው የሄደው ብለሻል። ምናልባት ለስራ ይሆናል። አሁን እደውልለታለሁ። እሺ፣ ከዛ በኋላ የሚለኝን አሳውቅሻለሁ። እሺ፣ እባክሽን ተረጋጊ። አሁን እደውልለታለሁ። ወይ አምላኬ ሆይ፣
ጥይቱን እንደምንም ብናወጣው ጥሩ ነው። መህዲ፣ ስልክ እየጠራ ነው። ወይ ምን ይሻላል?
ቆይ እህቴ እየደወለች ስለሆነ አሁን ሁላችሁም ዝም በሉ። አቤት፣ እንዴት ነሽ ውዷ እህቴ?
Hello ውዴ፣ የት ሆነህ ነው?
በእርግጥ አሁን ስራ ላይ ነኝ፣ ብዙ ስራዎች ነው ያሉብኝ። አታስቢ። ደግሞ ዛሬ ምሽት እንዳትጠብቂኝ፣ በጊዜ ወደ መኝታሽ ሂጂ።
እንደዛ ከሆነ ጭራሽ ላትተኛ ነው። መህዲ፣ ለምን ስራ ለሌላ ሰው ሰጥተህ አንተ እረፍት አትወስድም? ቤት አይናፍቅህም እንዴ? ገና መለቀቅህ እኮ ነው። በዛ ላይ ቤናል እየተጠራጠረችህ ነው። እኔም ግራ ተጋብቻለሁ። መህዲ የኔ ውድ፣ ምንም የተፈጠረ ነገር የለም አይደል?
የኔ ውድ አታስቢ፣ ምንም ነገር አልተፈጠረም እኮ። ስራ ቦታ ነኝ፣ ደግሞ አትጨነቂም እያልኩሽ ነው ያለሁት። አሁን ወደ ስራ መመለስ አለብኝ። እየነገርኩሽ ነው። ዛሬ እቃዎች ወደዚህ ይገባሉ። እናም ሰራተኞቹ ይህንን ያለኔ ሊወጡት አይችሉም። ነገር ግን ለጠዋት ቆንጆ ቁርስ አዘጋጂና እንገናኛለን። እሺ?
እሺ ወንድሜ፣ እሺ።
መህዲ፣ የት ልትሄድ ነው? እቤት የማትሄደው ለምንድን ነው?
እንደዚህ አይሆንም ዘይነብ። አሁን እኔ ወደ ቤት መሄድ አልችልም። ልጅቷ እንዲሁም የራሷ ብዙ ነገሮች አሉባት። ለነገሩ እንደዚህ መሆኔን ብታውቅ ደስተኛ አትሆንም። ከዚህ በላይ እሷን መጉዳት ከበደኝ።
ጀሚሌ እንዲሁም ጭንቀት በጭንቀት ሆናለች። ስለዚህ ነገር ካወቀች ደግሞ መቼም ቢሆን ልቧ አያርፍም። ባታውቅ ይሻላል።
አያይ፣ እንደዛ ከሆነማ የትም እንድትሄድ አልፈቅድልህም። በፍጹም ሌላ ቦታ አትሄድም።
ይኸውልሽ ዘይነብ፣ አሁን እዚህ መቆየት አልችልም። ባይሆን ወደ ሆቴል መሄድና ሰዎች ንጹህ ልብሶች እንዲያመጡልኝ ማዘዝ እችላለሁ። እሺ?
ቤናል አንዴ ስሚኝ፣ የሄደው ስራ ስለበዛበት ነው። የሚያሳስብ ነገር የለም። በዛ ላይ አሁን ስራው ላይ ጥሩ እንደሆነ ታውቂያለሽ አይደል? ስለዚህ ሀሳቡ ከስራው ውጪ በምንም አልተያዘም። እንደተናገርሽው ማደሪያ ቤቱን ጠንቅቆ ያውቃል።
እህቴ፣ አንቺስ ግን አንቺስ? ቆይ እስኪ እስከ መቼ የመህዲን ጥፋቶች እስከ መቼ ልንሸፍንለት ነው? አንድ ጊዜም ቢሆን እኔን ለመረዳት ብትሞክሪስ? አንዴ እንኳን እባክሽ የሚሰማኝን ለማየት ሞክሪ እስኪ። እንዴ
ቤናል፣
ልጅ የኖረች አልኖረች ከዚህ ሁሉ ጊዜ በኋላ ምን ሊቀየር ይችላል? እሱ ከኔ ጋር እስካልኖረ ድረስ ባል መባሉ ምን አይነት ልዩነት ያመጣል? እህቴ የፈለግሽውን ማመን ትችያለሽ። እሺ፣ እኔ ከዚህ በኋላ እምነቴን የምጥልበት ምንም ጥንካሬ የለኝም። ዛሬ ማታ መህዲ እዚህ ቤት በጭራሽ አይመጣም። ደግሞም የሚለውን እያመንን እንጂ የት እንዳለና ምን እያደረገ እንደሆነ አናውቅም። ከዚህ በኋላ ማንንም አልጠብቅም። በምንም ምክንያት እሱ ላይ እምነት ሊኖረኝ አይችልም።
መህዲ በፈጣሪ ስማኝ እስኪ። ቆይ የት ልትሄድ ነው? በጥይት ለተመታ ሰው የሚሆን ማረፊያ ሆቴል የለም እኮ።
እባክሽ ምንም ችግር የለውም አትጨነቂ ዘይነብ። ምንም አታስቢ፣ ሆቴል ሄጄ አርፋለሁ።
መህዲ አይሆንም፣ አትሂድ። በቃ እስካሁን ያሳለፍከው ይበቃል።
ይሄ ሁሉ ነገር የተፈጠረው በእኔ ምክንያት ነው። እኛን ለመጠበቅ ስትል ራስህን መሳሪያ ፊት አጋፈጥክ። ቢያንስ አሁን እንድንንከባከብ ፍቀድልን እባክህ። አትሂድ። እንደምታውቀው እስከ ዛሬ የተፈጠሩት ነገሮች በሙሉ ከአንተ ጋር ምንም አያገናኛቸውም። ነገር ግን እስከ ዛሬዋ ቀን ድረስ እንዳላመንኩ ግልጽ ነው። ማለቴ እኛንም ራስህንም እስከ መጉዳት ድረስ ደርሰሃል። በመጥፎም ሆነ በመልካም ነገር ላይ ቀዳሚ ሰው ሆነህልናል። ዛሬ ግን እዚህ ቆይ፣ ፈጣሪ ጠብቀንና ምናልባት እኮ ዛሬ አንተ ባትኖር ኖሮ ከፈጣሪ ቀጥሎ ማን ያድነን ነበር? ይሄን አንዳችን ሞተን ቢሆንስ ኖሮ ምን እያደረግን ይሆን ነበር?
እንግዲህ ወይዘሮ ናርሚን ባለፈ ነገር ምን ይፈጠር ይሆን እያልሽ አትጨነቂ። በቃ አሁን ባንቺ ፋንታ እኔ እንድታመም ፍቀጂልኝ። ይሄ የለመድኩት ስሜት ነው። ነገር ግን ዛሬ እዚህ እኔ ልቆይ አልችልም። አታስቢ፣ እኔ ራሴን በራሴ እንከባከባለሁ።
አይ መህዲ፣ የትም እንድትሄድ አልፈቅድልህም። ዛሬ ምሽት እዚህ ትቆያለህ።
ማን ነው? ማን ነው?
ማን ነው?
ፈጣሪ ሆይ!
ወይዘሮ ናርሚን እዚህ ሁኚ።
ማን ነው?
ፖሊሶች ነን፣ ክፈቱ።
ፖሊስ ነው።
ቀስ ቀስ ቀስ፣ ረጋ በይ ዘይነብ፣ ቀስ በይ።
ይህንን ውሰጂ። አንሺው፣ አንሺው።
በቃ አንቺ ወደዛ ጋር ሂጂ።
እሺ፣ እሺ፣ አንተ ተቀመጥ በቃ እሺ።
ሱልጣን እህቴ፣ አንቺም ዞር በይ።
ወይ ምና ወደዚህ በቃ
ዘይነብ ወደዛ ጠጋ በይ። ኖ አንተ ና ከኔ ጋር።
ነይ ወደዚህ።
እንዴት አመሻችሁ?
ፈጣሪ ይመስገን።
ጥሪ ደርሶን ነበር የመጣነው። የታጠቁ ሰዎች ቤታችሁን እንዳጠቁ መረጃ ደርሶናል።
ኦ ጌታዬ፣ እኛ ምንም የሰማነው ነገር የለም። በነገራችን ላይ ጠበቃ ባሪስ ቱሃን እባላለሁ። የተፈጠረ ነገር አለ?
እዚህ አካባቢ የመሳሪያ ድምፅ ተሰምቶ ነበር። እናም ቤታችሁ ውስጥ የተመታ ሰው እንዳለ መረጃ ደርሶን ነበር።
አለቃ፣ ቅድም እንዳልኩት እናንተ ካላችሁት በዘለለ ምንም የምናውቀው ነገር የለም። በዛ ላይ ሴቶቹ ቤት ውስጥ እየጮሁ ስለነበረ ምንም አልሰማንም።
እሺ እንዳልክ እንግዲህ።
ባይሆን የነገርከኝ ነገር ምቾት እየሰጠኝ ስላልሆነ ስልኬን ብሰጥና የደረሳችሁበትን ነገር ብታሳውቀኝ ደስ ይለኛል። ችግር የለውም። በየትኛውም ሰዓት ደውልልኝ። ቁጥሬ እዛ ላይ አለ።
እሺ ጥሩ፣ መልካም ምሽት ይሁንላችሁ።
መልካም ምሽት ይሁንላችሁ። ምንም ችግር እንዳልተፈጠረ ተስፋ አድርጋለሁ።
ጌታዬ፣ እነዚህ ሰዎች ምንድን ናቸው?
ባሪሽ፣
ለሰርግ እየተዘጋጀን ነው። ስለዚህ ቤተሰቦቻችን ትንሽ ተጨናንቀዋል።
እኑ በቃ እኛ እንውጣ፣ እንውጣ በቃ።
መልካም ምሽት ይሁንላችሁ። መልካም ጊዜ።
መልካም ምሽት።
እኛ የጀመርነውን ስራ መጨረስ አለብን። በሉን ቀጥል፣ እንግባ ወደ ውስጥ።
እሺ እሺ።
እንኳን ደስ ያላችሁ።
ፈጣሪ ይባርክ።
መልካም ምሽት።
መልካም ምሽት ይሁንላችሁ።
መልካም ምሽት ይሁንላችሁ። ድምፅ ሳታሰማ እዚህ ቆይ። ወንድሜ አመሰግናለሁ።
ምንም አይደል ወንድሜ።
በጣም አመሰግናለሁ። ወንድሜ፣ ወንድሜ ተጎዳህ እንዴ? ወንድሜ።
ዘይነብ በቃ አሁን እኔ ልሂድ። እሺ?
አይ አይሆንም መህዲ፣ የትም አትሄድም አልኩህ እኮ። ዛሬ ምሽት እዚህ መቆየት አለብህ፣ ማረፍ አለብህ። እሺ እባክህ።
እሺ፣ ግን ለአሁን አንድ ጊዜ ሜቶን ላናግረው።
ታዲያስ ወንድሜ?
ይኸውልህ ሜቶ፣ እኔ ተተኩሶብኛል። አንተ ግን ባዶ እጅህን ምንም ሳታገኝ ተመልሰህ መጣህ አይደለም?
ወንድሜ።
ሜቶ፣ ይሄ ነገር ሌላ ሰው ላይ ሆኖ ቢሆን ኖሮ ዛሬ አንተ ቀብርህ ነበር የሚሆነው። ይህንን ደግሞ ከዚህ በፊትም አስጠንቅቄሃለሁ። እሺ?
ወንድሜ አታስብ፣ ትእዛዞችን በሙሉ እቀበላለሁ።
አሁን ወደ ቤት ሂድና በጠዋት ንጹህ ልብሶችን ወደዚህ ይዘህልኝ ና። ደግሞ ቤት ላሉት ምንም እንዳትነግራቸው።
እሺ ወንድሜ፣ እንዳልክ አድርጋለሁ።
ኖ ና፣ አንተንም ሜቶ ቤት ያደርሰሃል። አንተም እኔም እዚህ ከሆነን ቤት ያሉት የሆነ ነገር መጠርጠራቸው አይቀርም።
አሁን ግን ከእሱ ጋር ወደ ቤት ከሄድኩኝ የሆነ መጥፎ ነገር እንደተፈጠረ መገመታቸው አይቀርም። የሚሻለው ከእነሱ ጋር ባልሄድ ነው። ባይሆን ታክሲ ይዤ እመለሳለሁ።
የማይመስል ነገር አትናገር። የምን ታክሲ ነው? በሊድና ቁልፉን ወስደህ ነገ ጠዋት ወደ መስሪያ ቤት ይዘው ና።
መሄድ ልጄ፣ ቆስለሃል እኮ። በል እዛ ጋ ሂድና አረፍ በል። ኑ ልጄ፣ ሴቶቹ ብቻቸው እንዳይሆኑ አንተ ወደ ቤት ሂድ።
ወንድሜ ሰላም።
አቶ ባሪሽ፣ በተፈጠረው ነገር በጣም አዝናለሁ። የመናገር እድሉ እንኳን አልነበረኝም። ለዛ ነው።
እንዲያረ ተረድቻለሁ። በል ሂድ፣ ከሜሌና ታስጠብቃት።
እንዴት ይጣፍጣል! እስኪ ልቅመሰው። ጣፋጭ ነው። የሚገርም ነው።
አጎቴ።
አቤት።
ደግሞ በዚህ ሰዓት ምን እየበላህ ነው?
ምን ችግሩ አለው? የሩዝ ሾርባ ለመብላት በጣም ጓጉቼ ነበር። አምላኬ ሆይ፣ የምትጨነቂው ስለምንበላውና ስለምንጠጣው ነገር ሁሉ ነው አይደል? ምን አይነት ብርቱ ሴት ነሽ ግን! እንዳንቺ ያለ የማይሰለቸው ሰው የለም።
እሺ፣ እንደፈለግክ አድርግ። ባሪሽ የት ነው ያለው?
አላውቅም። ከዘይነብ ጋር ይሆናል። ምናልባት ብቻ በጣም ታታሪ ስለሆነ ቢሮ ሊሆን ይችላል። አንቺ የት እንዳለ አታውቂም?
በዚህ ሰዓት?
እስኪ አንዴ ስሚኝ። ከፈለግሽ ለመከታተያ ማሽን ነገር ገጥመሽለት አትከታተዩም? አምላኬ ሆይ፣
አስፈላጊ ከሆነ ላደርገው እችላለሁ። ደውሎ ሊያሳውቀን ይገባ ነበር።
ስሚኝ፣
ስልኩም ተይዟል።
ስሚኝ ኦዝላም፣ የሩዝ ሾርባ ትበያለሽ እንዴ? አምላኬ ሆይ ትዕግስቱን ስጠኝ። በጣም የምትገርም ሰው ናት።
እየሞትን ነው አደል? ቆይ እንደዚህ ያለ ነገር ገጥሞን ያውቃል? እኔ በበኩሌ አልሜውም አላውቅም።
ወይዘሮ ነርሚን ምን ሆንን? አስፈሪ ነገር ተፈጥሮ ነበር፣ ግን ሁሉም ነገር በአንድ ያለፈ። ልጆቻችን ላይ ምንም አልተፈጠረም። ፈጣሪ ይመስገን።
አምላኬ ሆይ፣ ከዚህ ሰውዬ ጋር እድሜን በሙሉ አሳልፌያለሁ። እናም እሱ ባለበት በአንድ ጣሪያ ስር ልጅ አሳድጌያለሁ። ግን ችግሩ አልገባኝም። ምን እየሆነ እንዳለ አልገባኝም። ቆይ መህዲ ባያተርፈንስ ኖሮ፣ ወይም ወደ ዘይነብ ያ ጥይት ወደ ዘይነብ ተተኩሶ ቢሆንስ ኖሮ ምን አደርግ ነበር? ለጥቂት ነው እኮ፣ ጥቂት ቢጠጋ አለቀልም በቃ። የሰውን ሕይወት ማጥፋት ግን እንደዚህ ቀላል ነው እንዴ? አንድ ልጅ ማሳደግ ምን ያህል ከባድ ነው። ሰውን መጠበቅ እንዴት ይከብዳል። አሁንስ ማበዴ ነው። እንደዚህ ከሆነ አንድ ሰው እንዲህ በቀላሉ ሊያብድ ይችላል። አስቡት፣ ይህንን ያደረገው በአንድ ወቅት ባለቤቴ ብዬ ጠራሁት ሰው ነው። ልጄ አባዬ ብላ ስትጠራው ነበር። ልጄ እኮ እሱን፣ እቺ ልጅ እኮ እንደ አባቷ ነው የምታየው። እኔ ማበዴ ነው። አሁንስ ማበዴ ነው።
ይከብዳል። ያኔ ልጄ ደስተኛ እንድትሆን በሚል በገዛ እጄ ወስጄ ላንቺ ሰጠሁሽ። አንዳንዴ ጸጉሯን፣ አንዳንዴ ደግሞ ፈገግታዋን ለማየት እመኝ ነበር ወይዘሮ ናርሚን። አንቺ ግን ምንም አላጓደልሽባትም። ፈጣሪ ይባርክሽ። ነገር ግን የዛሬውን አስተውለሻል? ዛሬ ላይ ግን ልትጠብቂያት አልቻልሽም። ለዓመታት መጥፎ ዕድል ሲመጣ ሁሌም ከእኛ ዘንድ ይመጣል ብለሽ ትጠብቂ ነበር። ነገር ግን ዛሬ ማታ አይኗን እንኳን ለማየት የሚያሳሳኝን ልጄን በአንቺ ምክንያት ልትሞት ነበር። ያ ሳይሆን ቀርቶ ፈጣሪ ጠበቀልኝ።
መጥፎ ነገር ለምንድን ነው የምንጠራው? አረ ፈጣሪ ይመስገን በይ። ልጃችን ተርፋለች። ምንም ነገር አልሆነችም እኮ።
ምን እያደረጋችሁ ነው? ባካችሁ ተዉ።
እኔም ተረብሻለሁ እኮ ሱልታን። ከዚህ በኋላ ሁልጊዜም እንደምታደርገው ስለ ሳኪኔ ስህተቶችና ስለ ሳኪኔ የማይረባ ባል አታወራም። ስሚኝ፣ እንደ እርዳታ ያቀረብሽልኝ እኮ ንብረቶችሽን እና ስህተቶችሽን ነው። በአንቺ ስህተት ምክንያት ዛሬ ማታ ሁላችንም አልቀን ነበር።
እማዬ እባክሽን የምትናገሪው ምረጪ። አንዳችንም ላይ ምንም አይነት ነገር አልተፈጠረም። ስለዚህ ከመጣላት ይልቅ ፈጣሪን ብናመሰግን አይሻልም? እባካችሁ እንደዚህ አታድርጉ።
Hello ኤምሬ ወንድም፣ የሆነ ነገር እንድትረዳኝ ፈልጌ ነበር።
አትጨነቂ፣ በቃ ሁሉም ነገር አልፏል።
እማዬ እንደውም ለምን የመዲ መኝታ አንቺ አታዘጋጅለትም?
ውይ እሺ የኔ ውድ ልጅ፣ በደንብ እናዘጋጅለትና እረፍት ያደርጋል። ምግብን በልቶ ጥንካሬውን ማግኘት አለበት።
ልክ ብለሻል ውዴ። ጥሩ አድርጌ አዘጋጃለሁ።
ባሪሽ ምን ተፈጠረ? አዲስ ነገር አለ እንዴ? አገኙት ይሆን?
አይ በዚህ ፍጥነትም አይገኝም።
ባይሆን ከዚህ በፊት የወንጀል ታሪክ ስላለው መታወቂያውን ይዙበታል። ኤክረምን እንደምንም ብሎ ያገኙታል። አታስቢ።
ይያዛል፣ እንደ ጠፋ አይቀርም። እንደዛ ነው የማስበው።
አንድ ነገር ልንገርህ፣ እኔ አደጋ ውስጥ እንዳለ ሁሉ አንተም አደጋ ውስጥ ነህ። ይሄ ሰውዬ እስካልተያዘ ድረስ አንተንም አደጋ ውስጥ ሊከት ይችላል። አስበው እስኪ፣ ኤክረም የሚያስበው ገንዘቡን የማጣቱን ትልቅ ምክንያት አንተ እንደሆንክ ነው። እሷን መግደል እንደፈለገ አንተንም መበቀል ይፈልጋል። መህዲ ከፊታችን ዘሎ ባይገባ ምናልባት አንተን ይገልህ ነበር።
ናርሚን፣
አሁን ጭንቀቱን ትተን ትኩረታችንን ፍለጋው ላይ ብቻ እናድርግ። እሱም ማግኘት ካልቻልን እኮ ነገ ምሽትም ላይደግም የሚችልበት ምክንያት የለም። ነገር ግን አትጨነቁ።
እኔው ራሴ ፈልጌ አግኝቼ ፍርድ ቤት አቅርበዋለሁ።
ቆይ ይህን ነገር ለፍርድ ብታቀርበውም እኮ ኤክረም ምንም አይሆንም። እሱ ላይ ምንም አይፈረድበትም።
ድሮስ መጥፎ ሰዎች ላይ ምን ሊፈጠር ይችላል? ጭራሽ ዕለት ከዕለት እየጎለበቱና አስፈሪ እየሆኑ ይመጣሉ። ምን አይነት ነገር!
አያመልጥም። ሰውየው ተይዞ የቀጠረኝ ኢክረም ነው ካለ ታያለሽ። የኢክረም የመጨረሻው ዕጣ ፋንታ ወህኒ ቤት መበስበስ ነው።
በቀጥታ ተኳሹን ተጠያቂ ልናደርገው አንችልም። ነገር ግን
ይገርማል። እንደዚህ ያለ ክፉ ሰው ምንም አይነት ጥያቄ አንጠይቀውም። ያሳፍረናል። በሚበላው እንጀራና በሚጠጣው ውሃ ራሱ ማፈር አለበት። በሕይወቴ እንደዚህ አይነት መጥፎ ስራን አይቼ አላውቅም። ሰዎች እንደዚህ መጥፎ ሊሆኑ ይችላሉ ብሎ ማሰቡ ራሱ ይከብዳል። በእርግጥ እንደዚህ አይነት ታሪኮችን በቴሌቪዥን ወይም በጋዜጦች ላይ ሳነብ ኖሬያለሁ። እናም እንደዚህ ያለ ታሪክ የእውነት ይፈጠራል እሱን እል ነበር። ነገር ግን በማላውቀው ሁኔታ በራሴ ቤት ውስጥ ይሄው ደረሰ።
አዎ ደህና ነኝ። አዎ እህቴ፣ ቢሮ ነኝ፣ ቢሮ ነኝ። አይ አትጨነቂ። እሺ፣ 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 እሺ። ይቅርታ መሄድ አለብኝ። ቤተሰቦቼን ከዚህ በላይ ማስጨነቅ የለብኝም።
ስተኙ ደግሞ ድንገተኛ መጥሪያዎቻችሁን አብርታችሁ ተኙ።
እናበራለን ልጄ፣ ምንም አታስብ።
መንገድ ላይ ጠንቀቅ እያልክ እሺ።
መህዲ ፈጣሪ ማረ። በእውነት ያደረግከው ነገር ትልቅ ነገር ነው። ልቤን ነክቶታል። ሁሉንም ሰው ወክዬ በጣም ላመሰግን እፈልጋለሁ። እሺ፣ ሰላም እደሩ።
ልሸኝ።
ደህና ደር።
ቆይ
ደህና ደር የኔ ልጅ።
ደግሞ ምን ተፈጥሮ ነው?
በድጋሚ ሁላችሁንም ይቅርታ ጠይቃለሁ። ማለቴ የሁላችሁም ሕይወት ማለቴ በእኔ ምክንያት ሊበላሽ ይችል ነበር። መህዲ፣ ሱልጣን፣ ሳኪኔ ሁላችሁም መህዲ ላይ የከፋ ነገር ቢፈጠር ኖሮ ማለቴ የሆነ ነገር ቢደርስብህ ከሚደርስብኝ ጸጸት ወጥቼ እንዴት እንደምኖር ራሱ አላውቀውም።
እማዬ፣ በቃ ራስሽን አትውቀሺ። ምንም ነገር አላጠፋሽም እኮ ስህተትም የለብሽም። እባክሽ እንደዚህ አታስቢ። ምን ሆንሻል?
እንደዛ አትበይ የኔ ውድ። ሕይወቴን የኖርኩት ለአንቺ ጥሩ ምሳሌ ለመሆን እየጣርኩ ነው። ኤክረምም ቢሆን ምሳሌ እንዲሆንሽ እፈልግ ነበር። ሕይወቴን በሙሉ ከየትኛውም ነገር ልጠብቅሽ እፈልግ ነበር። ነገር ግን ዛሬ ምሽት አንቺን እንኳን መጠበቅ አልቻልኩም ዘይነብ።
ወይዘሮ ናርሚን፣ ህይወት እኮ በቃ እንደዚህ ናት። መቼ ምን ሊፈጠር እንደሚችል ምንም ግልጽ አይደለም። ነገር ግን ደግሞ ምንም ቢሆን በሚፈጠሩት ነገሮች በሙሉ ሁሉም ለበጎ እንደሆነ ማሰብ ይኖርብናል። ፈጣሪ ይመስገን በማንም ላይ ምንም የከፋ ነገር አልተፈጠረም። ስለዚህ አንቺም ተረጋጊ።
ና መህዲ፣ ወደ ማረፊያ ክፍል ልውሰድህ። ማረፍ አለብህ። ና።
በል ሂድ የኔ ልጅ፣ አረፍ በል። ተመልከች ወይዘሮ ነርሚ፣ ልጅ መህድን የተናገረው ነገር እውነት ነው ወይስ ስለዚህ ነገር ምክንያቷ እኔ ነኝ ብለሽ በማሰብሽ የሚቀየር ነገር አለ? ስለ ተበላሸው አፕልና ስለ ጣፈንታ ስናወራ አልነበር እንዴ?
ሱልጣን፣ መጽናኛ ቃላት እኮ በቂ አይደለም። ማለቴ ታዲያ ምን ይሆን መልሱ? ይኸውልሽ ሰውየው ሚስቱን ልጁንና ንብረቱን አጥቷል። ታዲያ ምን ቀረው? እርግጥ ነው አንቺ ምንም ነገር ጎሎብሽ አያውቅም። ስለዚህ በሕይወት ሁሉንም ነገር ያጣ ሰው ምን ሊያደርግ እንደሚችል አስበሽ አታውቂም አይደል ወይዘሮ ናርሚን?
ሳኪኔ ከኔ ምንድን ነው የምትፈልጊው? ያለሁበትን ሁኔታ እያየሽው አይደለም? ለፈጣሪ ስትይ ካሁን በኋላ ተይኝ። የተሰማሽን ሁሉ አትናገሪ። ወይስ ልትሰብሪኝ ነው ፍላጎትሽ? አልገባኝም እውነት። ተመልሰው ቢመጡ ቆይ ምን ልናደርግ ነው? ዛሬ ምሽት በድጋሚ ተመልሰው መጥተው የሆነ ነገር ቢያደርጉንስ?
እስኪ አንዴ እንደ እናትነታችሁ የምስጋና ጸሎት አሰሙ። ለፈጣሪ ምስጋና አድርሱ እና ልጆቻችን ምንም ነገር አልደረሰባቸውም፣ ቆንጆዋ ልጃችን ምንም አልሆነችም ብላችሁ አመስግኑ።
አዎ ምንም እኮ አልተፈጠረም። የኔ ውድ እናቶች አታስቡ።
አምላክ ይመስገን፣ አምላክ ይመስገን። ፈጣሪ ጠብቆሻል።
የእውነት ይሄንን ከሀዘን ተነስቼ አይደለም የምነግራችሁ። ከሶስት ነገሮች መራቅ አለባችሁ፦ ከዱቄት፣ ከስኳር፣ ከወንዶች።
ልክ ነው ልጄ።